ደህና ዋሉ።
አንቺ ኧረ ና።
አልፈልግም። እኔ እንደዚህ አይነት ነገር አይመቸኝም።
አይተኸው ታዲያ ቁጭ
ምንድን ነው የማየው? ሴት ነው ወንድ ነው ምናምን የፈለገ ራሱ።
አየሁ ግን አይወድም ማለት ነው። ሴት ልጅ ናሽ ና ልንገርሽ አንዴ ና ልንገርሽ።
ማን ያለሽ አንቺ? ማን ያለሽ?
ና ቶሎ እሺ፣ ና ና።
ማን ያለሽ አንቺ?
አትነጫነጭ። ደግሞ ለሚቀጥለው ወንድ።
እሺ ወረቀት አንቺ።
አምጣው ቦርሳ ይዟል።
እናንተ ሰዎች ልታሳብሩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አለን አልሐምዱሊላህ። ግን እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም ነው ወይ? ደህና ናችሁ ወይ? ዛሬ ለምን እኔ በነገራችን ላይ ማለት ነው ዛሬ የመጣሁበት ጉዳይ ወደ ጉዳይ ስገባ ዛሬ የመጣሁት ለምን የልጄን ጾታ ማወቅ እኔ እፈልጋለሁ። በነገራችን ላይ ማለት ነው የልጄን ጾታ ማወቅ እፈልጋለሁ። አሊ ደግሞ የልጁን ጾታ ማወቅ አይፈልግም። አሁን የለም አሊ፣ እኔ ብቻ ነኝ ያለሁት። ግን ለምን የልጄን ጾታ ልወቅ አልለውም እና ሐኪም ቤት መሄድ ፈልጋለሁኝ። ሐኪም ቤት ሄጄ የልጄን ጾታ ማወቅ ፈልጋለሁኝ፣ ጾታው ምን እንደሆነ ማለት ነው። አሊ ደግሞ በቃ ሲወለድ ነው እንጂ ሴት ወንድ የሚለውን አሁን ቀድሜ ማወቅ አልፈልግም ብሎ ገግሟል። እኔ ደግሞ ማወቅ ፈልጋለሁ። ያን ያህል ትዕግስቱ የለኝም። 9 ወር ድረስ አልጠብቅም። ስለዚህ አሁን ነው ሄጄ የልጄን ጾታ አውቃለሁኝ። እስቲ እናንተ ግን ገምቱ፣ ምን ይመስላችኋል? የልጄን ጾታ ሴት የሚሆን ይመስላችኋል? ወንድ የሚሆን ይመስላችኋል? እስቲ ገምቱና ከነስሙ ማለት ነው ከነስሟ ወይ ከነስሙ comment ላይ ታስቀምጡልኛላችሁ ማለት ነው። አሪፍ አሪፍ ስም ታወጡልኛላችሁ በዚህ አጋጣሚ ማለት ነው። ስወዳችሁ ቆንጆ ቆንጆ ስም አውጡልኝ፣ የሙስሊም ስም ማለት ነው። እና ከስር comment ላይ ጻፉልኝ። ግን ዛሬ እኔ አሊን ሄጄ ሐኪም ቤት እሄዳለሁ እለዋለሁ። እሱ ቤት ስለሌለ ወንድሜ ጋር እሄዳለሁኝ ችግር የለውም ምናምን ብዬው፣ ግን ጾታውን እሱ ማወቅ ካልፈለገ በጣም አስቸጋሪ ነው የሆነብኝ። ምን ይመስላችኋል እናንተ? ታዩ አትወቂ ትሉኛላችሁ ነው? ወቂ ሂጂ። እኔ ሐኪም ቤት ታይ እሄዳለሁ አሁን ማለት ነው። እና በዛውም ደግሞ ምን ችግር አለው ጾታ ቢታወቅ። አሊ ግን አይፈልግም። ግን አሁን ሄዳለሁኝ፣ ለማንኛውም ሄዳለሁኝ ይለውና እስቲ ጾታውን ግን ለሱ prank ባደርገውስ ጾታውን እሱ ወይ ሴት ናት ወይ ወንድ ነው ብዬ በግምት ማለት ነው። እናንተ ግን ገምቱ ምን ሊሆን እንደሚችል እና ሐኪም ቤት ከሄድኩኝ በኋላ ለእናንተ እውነታውን ማሳውቃችሁ ይሆናል ማለት ነው። ሴት ነው ወንድ እሱ ባይፈልግም እኔ ግን ታይቼ እነግራችኋለሁ። ስምም ታወጡልኛላችሁ፣ የሴት ስም የወንድ ስም፣ ሁለቱንም ስም ታወጡልኛላችሁ። ያው የሆነው ይወስዳል ማለት ነው። ሴትም ከሆነ ሴት፣ ወንድም ከሆነ ወንድ፣ መንታም ከሆነ መንታ የመንታ አልሙሂም ደህና ናችሁ እናንተ? እኔ በጣም አለሁኝ አልሐምዱሊላህ። ያው እርግዝና እንግዲህ በጣም ስታረግዥ ግን አምሮብሻል ብላችሁኛል። ምንም ማድረግ አይቻልም እንግዲህ። በነገራችን ላይ ኢትዮጵያ ስለሆንኩ ነው ሳረግዝ የተመቸኝ እንጂ ስራ በሆን ምናምን ብስቁልቁል ድክም ቢለኝ ኖሮ ያን ያህል እርግዝና በጣም ምቾት የለውም እና እረፍት ስላለኝ ይመስለኛል። ማረፍ ጥሩ ነው ታውቃላችሁ። ለእርግዝና እረፍት ያስፈልጋል። የተወሰነ እንቅስቃሴም ያስፈልጋል፣ እረፍትም ያስፈልጋል። ግን በጣም መጎዳት ያበሳቁላል፣ በተለይ እርጉዝ ናችሁ ማለት ነው። ለማንኛውም እኔ ዛሬ አሊን prank አደርገዋለሁ። ሐኪም ቤት እሄዳለሁ ወንድሜ ጋር እና ጾታ አውቄያለሁ ብዬ አንዱን ጾታ ጀባ እለዋለሁ። ሴት ላድርገው ወንድ ግን ሴት ላድርገው ወንድ አንዱን ጾታ ነግረዋለሁኝ። Prank አደርገዋለሁ። እሱ ግን አይፈልግም። የሚገርማችሁ ነገር ምንድን ነው የመጀመሪያ ልጁ ነው። እንኳን የመጀመሪያ ልጅ ሆኖ አይደለም እኔ ራሱ ጓጉቻለሁ ሴት ነው ወንድ ለማወቅ ማለት ነው። በነገራችን ላይ እሱ ሁለቱም ቢሆን ችግር የለበትም። ሴትም ያው የመጀመሪያ ልጅ ስለሆነ ሴትም ወንድም ጣጣ የለውም። እኔ ግን አንዱ ጾታ ነግሬ በቃ ምን እንደሚል አየዋለሁ። አብራችሁ እናንተም ታዩኛላችሁ ምን እንደሚል ማለት ነው። እና ያው የጾታ ነገር ብዙ ጊዜ ወንዶች አንዳንድ ወንድ ነገሩ ሴት የሚወድ አለ። ሴት ልጅ ቢኖረው የመጀመሪያ ልጅ ደስ ይለዋል። አንዳንድ ወንድ ደግሞ ወንድ ልጅ ቢኖረው የመጀመሪያ ልጅ ደስ ይለዋል። ያው ልጅ ሲወለድ ነው የሚታወቀው። ልጅ ለሁሉም ሰው ልጅ ነው፣ ሴትም ሆነ ወንድም። አላህ ጤነኛ ልጅ ይስጠን ነው የሚባለው። ያን ይስጠን ያን አይስጠን ብሎ ባላህ ስራ መግባት አያስፈልግም። ምክንያቱም አላህ ለኛ የሚጠቅመን ልጅ ነው የሚሰጠን። ስለዚህ አሊም prank ላደርገው ነው። በቃ እደውልለትና ልሄድ እንደሆነ ነግረዋለሁኝ ሐኪም ቤት እና ያው ካልሄድን ነው የሚለኝ እሱ፣ እርግጠኛ ነኝ ካልሄድን እንደሚል። አይ ሷሊ ስላለ ወንድሜ ስላለ እሱ ጋር ከሆንኩ ችግር የለበትም ሂጂ ምናምን ይለኛል ብዬ አስባለሁ። እደውልለትና ምን እንደሚል እንሰማለን አብረን። አብራችሁን ቆዩ። ወንዶች ግን ፍላጎታቸው ምንድን ነው ትላላችኋ? ሴት ነው ወንድ የሚፈልገው? ሴት ወንድ ሴት ከሆነ የሚፈልገው ወንድ ቢመጣ ምን አይነት ሀሳብ? ያው ልጅ ልጅ ነው ብያችኋለሁ። ግን እንደው ሀሳቡን ማወቅ ፈልጋለሁ፣ ምን እንደሚሰማው አየሁ ብዬ ስነግረው ምን እንደሚል ማወቅ ፈልጋለሁ። አብራችሁን ቆዩ።
እና ጓደኞቼ አሁን እደውልለታለሁኝ። እደውልለትና ደግሞ የሚለኝን እሰማለሁኝ። ሂጂ ካለኝ ጥሩ ነገር ነው ማለት ነው። ሂጂ እንደሚለኝ ተስፋ አደርጋለሁ። ምክንያቱም ብቻዬን ስላልሆንኩ ወንድሜ ጋር ይከኛል ብዬ አስባለሁ። የባላችሁን ስም ማን ብላችሁ ነው ግን save የምታደርጉት? የኔ ፍቅር ነው የሚለው። ስልኩ እየሰራልኝ አይደለም። Hello hello፣ አሊ ሰላም ነው? እንዴት ነህ? የት ነህ ነው? እሺ ስማ፣ ሐኪም ቤት ልሄድ ፈልጌ ነበረ። አዎ፣ አይ ችግር የለውም። ሷሊ ጋር ሄዳለሁኝ። ሷሊህ ቤት አይደል? እሱ ጋር ሄዳለሁ። የምትሰራ ዝም ብሎ ለመታየት ነው የምሄደው። እስኪ ሂጄ የሚሉኝን ደግሞ እሰማለሁ። አዎ አለኝ ቤት ብራ። እሺ በቃ ስመለስ እደውልልሃለሁ። ቤት ጠብቀኝ፣ ቁልፉን አስቀምጥልሃለሁ። እሺ ቻው። እሺ ያው እንግዲህ ፈቅዷል ማለት ነው። ፈቀደልኝ፣ ችግር የለውም ሂጂ ብሎኛል። መሄድ ነው እንግዲህ። ሂጄ ደግሞ የሚመጣውን ነገር ሲመጣ ቤት ነው የሚጠብቀኝ። በነገራችን ላይ እስኪ አመቻችቼ ካሜራ አስቀምጬ እንዲወጣ አድርጌውም ቢሆን ምን እንደሚል አሳያችኋለሁኝ። አብራችሁኝ ቆዩ። ይኸውላችሁ እንግዲህ ጓደኞቼ እኔም ሷሊህም ወጥተን ነበር ከቤት ውስጥ ማለት ነው። ቢመጣ እንዲያጣም ብለን ስንመለስም እዛው እዛው ያለበት ነው። አልመጣም፣ ቤት ውስጥ አልገባም ጭራሽ። የወላችሁ እኛ መተናል እንግዲህ ቆይተን ቆይተን ዝም ብለን ፀሐይ ሲያሞቀን ቆይተን ነው የመጣ ነው እና አሊ እስካሁን አልመጣም። ይመጣል። ምን በለው ሴት በለው ወንድ?
ወንድ።
ወንድ ነው ወንድ ነው ብለው የልጅ ጾታ ወንድ ነው ነው የምለው። ሴት ነው በለው መሰለኝ።
ወንድ።
ወንድ ብሏል። ሷሊ እንግዲህ ታይቶትም እንደሆነ አይታወቅም። በነገራችን ላይ ቅድም እንደነገርኳችሁ የህፃን ልጅ ስም አውጡ፣ የሴትም የወንድም ስም አውጡ። እንግዲህ ሴት ከሆነ የሴት ስም ይሆናል፣ ወንድ ከሆነ የወንድ ስም ይሆናል ማለት ነው። እንግዲህ መጠበቅ ነው። አሊን እጠብቀዋለሁ፣ ግን ለእናንተ ቪዲዮ እንዳይረዝም ቆራርጠዋለሁ ማለት ነው። ካሜራውን አጠፋና ደብቄ እጠብቀዋለሁ እስከሚመጣ ድረስ። ከመጣ በኋላ ያው ሐኪም የሚሄድ ስለሚያውቅ መጀመሪያ እንዴት ነው ምናምን ስለሚለኝ እነግረዋለሁ ማለት ነው። ቁጭ አድርጌ በደንብ እንግዲህ ጾታ ማየሁኝ አልትራሳውንድም ተነስቻለሁ ምናምን የልጅህ ወንድ ነው ለውና ምን እንደሚል አየዋለሁኝ። እስቲ ግን prank መሆኑን እነግረዋለሁ በኋላ ላይ። እስኪ ሀሳቡ ምን እንደሚመስል ደስ ይለዋል። ወንድ ሴት ደስ የሚለው ይመስላል።
በጣም በጣም።
እና እስቲ እነግረዋለሁኝ። አብራችን ቆዩ።
ቀደማችሁ መጣችሁ?
ምን ሆነህ ነው እስካሁን እኛ ቤት ትጠብቀናለህ ብለህ?
እባክህ እዛ ውጭ ነበርኩኝ ጓደኞች ጋር አንድ ሁለት እያልኩ ነበር።
አንድ
ሁለት ያው ጠዋት ስለሆነ እንግዲህ ቡና ምናምን ይጠጣል። ምን ሆናችሁ እናንተ እንዲህ የተጣደፋችሁ? ማለት እኔ አብረን ምናምን እንድንሄድ ነበርኩ።
አይ ሷሊ ስራ አለ።
በቃ ሷሊ ካለ እኔ አላስፈልግም ማለት ነው።
አዎ ሷሊ አለ። ሷሊ ሄድን።
እንዴት ነህ? አማን ነው። ምን አሉሽ ታዲያ? ምን አሉሽ? እንዴት ነሽ አሉሽ? ጤና ምናምን
አየሁኝ። አልትራሳውንድ ተነሳው።
አልትራሳውንድ ደግሞ ለምን?
የልጁን ጾታ ነገሩኝ።
የምን ጾታ ነው?
ጾታ ነገሩኝ እኮ ነገር ነው እሷ።
ምን ሆነሽ ነው? እንደዚህ አይነት ነገር አላውቅም፣ አልወድም።
እኔ አትወድም።
አንቺ ምን ሆነሽ ነው? ባለ እኔ እንደዚህ አይነት ነገር አልወድም። ጾታ ማወቅ ማየት ምናምን የሚባል ነገር አይመቸኝም አልኩሽ እንዴ?
የድሮ ሰው ነኝ እንዴ?
በቃ ምንም እኔ እንዳልነግሩኝ ምንም ነገር እኔ አልፈልግም።
እና እኛ አውቀን አንተ አታውቅም እንዴ?
ጾታ ማወቅ አልፈልግም።
ጾታ አየሁኝ።
አልፈልግም። እኔ ባላህ ስራ
አይ እንዴ ባላህ ስራ ይሄን የሰራው ማነው?
ምን እኮ ምንም ይሁን እኔ አልፈልግም።
እኔ አይቻለሁ እንዴ ታዲያ ደስ ይላል።
እኔ አልፈልግም፣ ማወቅ አልፈልግም። ማወቅ የምፈልገው የዛው ሲወለድ ነው።
ሲወለድም እኛ እኛ እያልክ እኔ ሴት ነኝ፣ ሴት ናት ለማለት ሴት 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 ናት።
እየቀለዳችሁ ነው።
የምን?
የምን ሴት?
አላሳየሽም?
ወረቀት ናት፣ ሴት ናት።
ዝም ብላችሁ አታውሩ እስኪ።
ለምን ዝም ብዬ አወራለሁ? አንተ ማወቅ ፈለክ
እኔ ማወቅ አልፈልግም። ይኸው ልንገርሽ፣ እኔ ሴት ይሁን ወንድ ይሁን ማወቅ አልፈልግም። እንደገና ደግሞ እናንተ አሁን አወቃችሁ አላወቃችሁ ትርጉም የለውም። ሲወለድ ሊቀየር ይችላል። ስለዚህ
አሁን ሊቀይሩ አይደል ስራውን። ሴት ነበረች ወደ ወንድ ይቀይራታል።
ግን እየቀለዳችሁ ነው። እውነታችን ነው። በዓል እስኪ ወላሂ በይ፣ ወላሂ በይ።
ተመረ ነው ሴት ደስ አይልም እንዴ? ወላሂ ማለት ምን የመጣው አየሁኝ አልኩህ። አልትራሳውንድ ተነሳሁ አልኩህ። እኔ በዛ በቴሌቪዥን ባየሁ ወላሂ የምለው ሰው በነገረኝ
ማለት
ሴት ናት አሉ። 4 ወር እንዳለፈኝ ነገሩኝ። ሴት ልጅ ከነቃጭሏ ቅው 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 እያለች ትወጣለች።
እየቀለድሽ ነው መሆን ያለበት። እኔ እንደዚህ አይነት ነገር አይመቸኝም። በቃ እኔን አታበላሹ፣ ምንም ውስጤን አትረብሽኝ። ባላ አይደለም፣ እኔ ሴት ይሁን ወንድ ይሁን አይደለም፣ ምንም ይሁን ምንም እኔ ጾታ ማወቅ አልፈልግም።
እንደ ሴት ስለሆነች
ሲጀመር እኔ እንደዚህ አይነት አመለካከት የለኝም፣ ደስ አይለኝም፣ ጥሩ ጥሩ ስሜት የለኝም።
ስም የሚያወጣልንም ደግሞ እስቲ ለዩቲዩብ ተመልካቾቻችን ስም አውጡልላቸዋል።
ማለት ኧረ አላህን ፍሪ ሰዓት።
የሴት ልጅ ሴት
እኔ ማወቅም አልፈልግም፣ ሴት ነው ወንድ ነው ማለትም አልፈልግም። ስምም ምናምን እንደዚህ አይነት ነገር አይመቸኝም። ባላ
ምናልባት ሊቀየር ስለሚችል ማለት ነው።
አይደለም ሊቀየር ስለሚችል ስለማይችል ሳይሆን እኔ ማወቅ አልፈልግም።
አሁን ሴት ልጅ
አሁንም እየቀለድሽ መሆን አለበት። ግን ምናልባት ጾታውን እኔ ጠይቄያቸው ነግረውኛል የምትይ ከሆነ እውነቱንም አትንገሪኝ።
ድጋሚ ትሄዳለህ። ሴት ናት ነገርኩህ እኮ ሴት ናት።
አልፈልግም።
ድጋሚ ደግሞ እናያለን።
አልፈልግም፣ አልፈልግም፣ መስማት አልፈልግም፣
የዛሬው ደግሞ እንሄዳለን።
ማወቅ አልፈልግም።
በፍላጎት እኮ አይደለም ፍቅር።
በቃ እኔ ጨረስኩ። እንግዲህ ምን አንቺ እኔ ሲጀመር እንደዚህ አይነት ነገር ሳትጠይቂኝ ለምንድን ነው የምታደርጊው?
እንዴት ማለት ምን ችግር አለ?
እንዴት ምን ችግር አለ?
ሲያዩኝ እኮ በዛው ሴት ነው ወንድ፣ ስለዚህ ሴት ይሉኛል። ምንም ችግር የለውም።
ሲያዩ እነሱ ናቸው እንዴ ሳትጠይቂያቸው ነገር?
ሲያዩኝ ነው የምልህ እንጂ አልትራሳውንድ አሁን የልብ ምት ምናምን ምናምን እኮ ይታያል።
እሺ።
ያንን ሲያዩ ሴት ናት ወንድ ስል ሴት ናት። ደስ አይልም?
እየቀለድሽ ነው፣ እየቀለድሽ ነው። እኔ ብዙ ጊዜ ወንድ እወዳለሁ ምናምን ስለምልሽ ማለት ነው ታየሁኝ ሴት ነው ተባልኩኝ ምናምን ልትይ ነው። ስለዚህ ተናግረሽ አውቀሽ ነው።
አውቀሽ ነው።
አውቀሽ ነው።
ደግሞ ለሚቀጥለው ወንድ።
እሺ ወረቀት አንቺ።
አምጣው ቦርሳ ይዟል።
እናንተ ሰዎች ልታሳብዱኝ ነው እንዴ?
እንዴ?
እ?
ቦርሳዬን ይዘና ሰርቶ
ልታሳብዱኝ ነው እንዴ?
ሴት ልጅ ከነቃጭሎ።
ቻው፣ ደህና ዋሉ።
አንቺ ኧረ ና።
አልፈልግም። እኔ እንደዚህ አይነት ነገር አይመቸኝም።
አይተኸው ታዲያ ቁጭ
ምንድን ነው የማየው? ሴት ነው ወንድ ነው ምናምን? እኔ ሴት የፈለገ ራሱ
አየሁ ግን አይወድም ማለት ነው። ሴት ልጅ ናሽ ና ልንገርሽ አንዴ ና ልንገርሽ።
ማን ያለሽ አንቺ? ማን ያለሽ?
ና ቶሎ እሺ፣ ና ና።
ማን ያለሽ አንቺ?
አትነጫነጭ ነው።
ማን ያለሽ?
ና እሺ አመጣ አንድ ወንድ እኮ ማለት ነው አራት ሴት ልጅ በተከታታይ ከወለደ አራቱንም ሴት ልጅ ለቁም ነገር አብቅቶ ከእናንትናቸው ከዳረ ማለት ነው
እኔ ሴት ልጅ አልፈልግም አላልኩም።
ጀነት ነው የሚገባው። አንተ
ሴት ልጅ አልፈልግም አላልኩም። እኔ ለምንድን ነው የታየሽው ነው ያልኩት።
የምታየው ችግር አለው ፍቅር። ሴት ልጅ ደግሞ አባቷን በጣም ነው እኮ የምትወደው።
በቃ አንቺ እኔ ሳትጠይቂኝ ወይ ደግሞ ያለ እኔ እንትን የምልሽ የማይሆን ነገር ውስጥ እየገባሽ ነገር አለ። አይገባኝም።
ስማ ወንድ ቢሆን ምን ይመስላል? እ
እስኪ አትቀልጂ በማይቀለድ ነገር።
እንዴ ችግር አለ? ይሄ እኮ የምታይ ነገር እኮ ነው። ሁሉም ሰው እኮ የሚያደርገው ነገር ነው። አንተ እንደ ድሮ ሰው ዝም ብለህ ሲወለድ ነው የማይወለድ። ምን ነው?
ምን ብለሽ እንደው ሰው ነው።
ለማንኛውም ማለት ነው ቀንሽ አይበላሽብሽ። ሐኪም ቤት አልሄድንም። Prank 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 ወላሂ prank ነው። Prank ነው። አሳየው ሰሪ ካሜራው አንተ ቶሎ ያሳየው አንስቶ አሳየው እንጂ የት ውስጥ እንዳለች።
አሁን ሰው ወንድ ልጅ ሴት ልጅ የማይወድ ምናምን የሆነ ሌላ ነገር ውስጥ ነው የምታስገቢያለሽ። የሆነ እኔ ሴት ልጅ ያልፈለኩ ምናምን አስመስለሽ።
ኧረ እባክህ እንደገና ሊቀይስ ማለት ነው። ለማንኛውም ሴት ይሁን ወንድ ይሄ እኮ የሚታይ ነገር ነው። አንተ ምን አልፈልግም ማወቅ ምናምን ትላለህ። በአሁኑ ጊዜ እንኳን አንተ እናትህም ብወልድ ታውቃለች፣ ሴት ነው ወንድ ነው። ምንድን ነው ታዲያ መኮሳተር? Prank ነው። ካሜራ ታይ ምን?
የምን prank ነው እንደዚህ አይነት?
ወላሂ prank ነው።
በአላህ ስራ ሰውን በአላህ ስራ ታስገቢያለሽ። በአላህ ስራ ለምን ነው የምታስገቢኝ? አ? በአላህ ስራ ለምን ነው የምታስገቢኝ?
ጓደኞቼ ግን አሊን አያችሁልኛ? ሴት ልጅ አረገዝኩ ብሎ እንዴት እንደሆነ አያችሁ? ሴት ልጅና ልጅ ቢባል አንተ እንደዚህ ነው የምትሆነው። ታዝበው በኋላ
አይደለም እኔ አንቺ ማለት ነው እኔ አውቀሽ ሰውን ወደዛ ለማስገባት ነው እንጂ እኔ እንደዚህ አይነት አመለካከት የለኝም ሲጀመር ማለት ነው። እንደገና እኔ ደግሞ ጾታ ማየት አልፈልግም። ከድሮ ነው ታውቂያለሽ።
እና ጾታ ማየት አልፈልግም፣ ግን አሁን ታየ ጾታ።
ታየ። እውነትሽን ነው እንዴ? አንቺ prank ነው አልሽ እንዴ?
እኮ ታየ ከተባልክ ለምንድን ነው እንደዚህ የምትሆነው?
አ?
ታየ አልኩህ አይደል እንዴ?
እኔ አልፈልግም።
ለምንድን ነው እንደዚህ የምትሆነው?
እኔ አልፈልግም። በቃ እኔ አልፈልግም። ጾታ ማየት አልፈልግም፣ መስማትም አልፈልግም። እኔ የዛኑ ሲወለድ ነው ማየት የምፈልገው።
እንዴት ነው ሲወለድ ማየት የምፈልገው?
እንደዛ ነው።
ሰው ሊናገር ይችላል እኮ ጾታ፣ ምን ችግር አለ?
ምን አገባኝ እኔ ባባ።
እስከዛ ድረስ ሐኪም ቤት
ድሮ ነበረ፣ ይሄ ድሮ ነበረ፣ በረሱላችን ዘመን ነበረ።
በረሱላችን ዘመን መኪና ነበር።
ሰለላሁ ዐለይሂ ወሰለም። ነበረ፣ ጋሪ ፈረስ ነበረ።
እና ለምን በመኪና ትሄዳለህ?
ተመሳሳይ ነገር ነበረ።
አሁን ተመሳሳይ እኮ ነው። በዛ ጊዜ በዚህ በኩል ከተገላበጠ ሴት ነው፣ በዚህ በኩል ወንድ ይላሉ።
ተመሳሳይ አይደለም።
አሁንም እንደዛ ነው።
አይ፣ አላውቅም እንደዚህ አይነት አባቴ እኔ ሲወልደኝ ወንድ መሆኑን ያወቅኩት ሲወለድ ነው።
ለማንኛውም እነሱ ነገር አስረዳቸው። በጣም ተኮሳት።
አዎ ለማንኛውም እኔ ሌላ ነገር ሳይሆን በአላህ ስራ የሆነ አስገባችኝ እንዴ ምናምን የሚል ነገር ነው። ሴት ወንድ ደግሞ ሴት ስለሆነች እኔ ጠላሁኝ ወይ ደግሞ እንትን ያልኩ ነገር እንዳይመስልብኝ ነው። ለማንኛውም ይሄ ነገር ጥሩ አይደለም፣ ምከሩልኝ። እንዳትታይ፣ ሌላ ነገር ሳይሆን እንዳትታይ ማለት ነው።
መታየት የማይቀር እኔ እታያለሁ፣ ነግራችኋለሁ።
እንዳትታይ እኔ
ለእናንተ እንደነገርኳችሁ ስም አውጡልኝ፣ የሴትም ስም አውጡልኝ፣ የወንድም ስም አውጡልኝ። ከሁለት አንዱ የሆነውን ስም ትጀቡኝ ያላችሁ ማለት ነው። መርጬ አሪፍ ስም ላወጣልኝ ሰው ደግሞ በቃ የእሱ መታሰቢያነቱ ለእሱ ይሆንና አሪፍ ስም ላወጣልኝ ሰው ከዛ ውስጥ መርጬ ነው ስሜን ለልጄ ስም የምሰጣ በእናንተ ማለት ነው። በእናንተ ምርጫ ነው። ስለዚህ
ለማንኛውም ካስደበርኳችሁ ይቅርታ።
አሊ የሚገርም ሰው ነው። እኔ እንደምታዩት
ካስደበርኳችሁ ይቅርታ። ምናልባት እኔ ጥሩ mood ላይ ስላልነበርኩ ነበረ። ያው እንግዲህ አሁን እንደምንም ብዬ ብድሬን እወጣለሁ። ለማንኛውም
ብድርም ምናምን ለማንኛውም ይኸው prank ነው። እሺ ተረጋጋ። አላየሁም። ሳይ ግን ግልጽ ነው። እነሱ ፊት ነው የምነግርህ እንጂ prank ምናምን አይደለም። ሳይ surprise ታያለሁ።
አታይ ታያለሽ።
እሺ እንዲህ ይባላል እንዴ ፍቅር?
አታይ። ባይታይ ይሻላል። ባይታይ ይሻላል። ይሄ ዘመን አመጣሽ ምናምን አልትራሳውንድ እያሉ ልጄ ወንድ ነው ልጄ ሴት ነው ምናምን የሚባለው እሺ እራስሽ
እኔ እንደምታይ ነገርኩህ። በቃ ታይቼ ለእናንተ ነግራችኋለሁ። ጠብቁኝ። በዚህ ወር አካባቢ ላይ ማለት ነው ታያለህ እላለሁ። ለማንኛውም prank ኡ እንዴት ነው? አይ ታዘቡት፣ ታዘቡልኝ በደንብ ግን ታዝባችሁ comment ላይ ጻፉልኝ። ለማንኛውም ስለተከታተላችሁ በጣም ነው የምናመሰግነው። ለቻናላችን አዲስ የሆናችሁ subscribe አድርጉ። አሊ እስካሁን እንደቆዘመ ነው። ለሌላ ቪዲዮ እስከምንገናኝ ድረስ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።